እሺ፣ የአክፍሮት ኃይላት ቁርአን ላይ ዒሳ የአላህ ቃል ነው ይላሉ። ዒሳ የአላህ ቃል አይደለም። በቁርአን ውስጥም ዒሳ የአላህ ቃል ነው የሚል የለም። ምንድን ነው ታዲያ ቁርአን የሚለው ካሏችሁ ሱረቱ አሊ ዕምራን ምዕራፍ 4 ቁጥር 171 ላይ የተደገመ ቃል አለ። የመጀመሪያው ቁጥር 45 ላይ إذ قالت الملائكة መላእክት ያሉትን አስታውስ ይላል። ጅብሪል ዓለይሂ ሰላም ወደ መርየም ተልኮ በመጣ ጊዜ የተናገራት يا مريم መርየም ሆይ አላት፣ إن الله يبشرك بكلمة منه አላህ ከእርሱ በሆነው ቃል ያበስርሻል አላት። ቃል ትወልጃለሽ አላላት። ቃል ደምና ስጋ ለብሶ በአንቺ ማህፀን ገብቶ ሰው ሆኖ ይመጣል አላላት። ይሄ የዮሐንስ ወንጌል ሐሳብ ነው። ዮሐንስ በወንጌሉ ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትንም ተመልቶ በእኛ አደረ እንዳለው፣ ቁርአኑ ግን የሚለው إن الله يبشرك بكلمة منه አላህ ከእርሱ በሆነው ቃል ያበስርሻል። የምስራች ነው። በዚህ ሁን በሚለው ቃል አማካኝነት አንድ ሰው ሊገኝ ነው። እሱም اسمه المسيح عيسى ابن مريم ስሙ አልመሲህ ዒሳ ተብሎ የሚጠራ وجيها في الدنيا والآخرة በምድራዊ ህይወቱም ሆነ በመጨረሻው ዓለም የተከበረ ومن المقربين ከአላህም የቅርብ ባለሟሎች አንዱ በሆነ ልጅ ያበስርሻል አለ። بكلمة منه ማለት ቃል በማህፀንሽ ውስጥ ገብቶ ሰው ሆኖ ይመጣል ማለት ሳይሆን ሁን በሚለው የአላህ ቃል አማካይነት ያለ ወንድ ስጋ ፈቃድ አንድን ሰው እንደምትወልጂ አላህ ያበስርሻል ማለት ነው። ለምን ከተባለ ጌታችን አላህ በቃሉ የሚሰራ አምላክ እንጂ ቃሉ ራሱ የሚሰራ አምላክ አይደለም። ጌታችን አላህ በቃሉ የሚያደርግ አምላክ እንጂ ቃሉ ራሱ የሚደረግ አይደለም ነው። ቃሉ ስጋ ሆነ ማለት ቃል አደረገ ማለት ሳይሆን ተደረገ ማለት ነው። ተግባባን። አላህ ግን ምን እያለ ሱረቱ ነህል ቁጥር 40 16ኛው ሱራ አንቀጽ 40 ላይ إنما قولنا لشيء إذا أردناه أن نقول له كن فيكون። የኛ ቃላችን አንድን ነገር መሆኑን መከሰቱን ስንሻው ለእርሱ የምንለው ሁን ነው፣ ወዲያውኑም ይሆናል። ጌታችን አንድ ነገር መሆኑን ከፈለገ ሁን በሚለው ቃሉ ያስገኘዋል። ያ የተገኘው የተፈጠረው ነገር የቃሉ ውጤት ይባላል እንጂ ራሱ ቃሉ ይባላል እንዴ? አላህ በቃሉ የሚሰራ ጌታ ነው። ስለዚህ ቃል ስጋን ፈጠረ አስገኘ ነው የምንለው እንጂ ቃሉ ራሱ ስጋ ሆኖ ተገኘ አይደለም የምንለው። ጌታችን በቃሉ የሚሰራ አምላክ ነው። ولذلك قال إمام أحمد بن حنبل إمام أهل السنة والجماعة رحمه الله ከአራቱ መዛሂብ መሪዎች አንዱ የሆኑት ኢማሙ አሕመድ ስለዚህ ሲናገሩ ምን አሉ? فكان عيسى بكن وليس عيسى هو كن ولكن كان بكن። ዒሳ ዓለይሂ ሰላም ሁን በሚለው የአላህ ቃል ተፈጠረ እንጂ ቃሉ ራሱ ዒሳ ሆኖ አልመጣም። ነገር ግን ሁን በሚለው ተገኘ። وقال شاذان بن يحيى رضي الله عنه ليست الكلمة صارت عيسى ولكن بالكلمة صار عيسى። ቃሉ ራሱ ዒሳ ሆኖ አልመጣም፣ በቃሉ አማካይነት ግን ዒሳ ተገኘ ነው። ይሄንን ነው የምንረዳው። አልገባንም የቁርአኑ ካላችሁ በእናንተው Bible እናስረዳችሁ በሏቸው። መጽሐፍ ቅዱስ ሲናገር ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ ምንድን ነው የሚለው? እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ጥያቄያችን የሆነው ብርሃን የተገኘው ማለታችን ብርሃን ይሁን ከሚለው ቃሉ ነው የተገኘው ወይስ ብርሃን ይሁን የሚለው ቃሉ ራሱ ነው ተቀይሮ ወደ ብርሃን የመጣው? የመጀመሪያውን ነው የሚመርጡት። ብርሃን ይሁን ሲል በቃሉ አማካኝነት ብርሃን ተገኝቷል። ስለዚህ ብርሃኑ ፍጥረት ነው፣ ግኝት ነው። ብርሃን ይሁን የሚለው ግን መለኮታዊ ቃል ነው። በቃል አማካኝነት ብርሃኑ ተገኝቷል። ቃሉ ራሱ ግን ወደ ብርሃን ተቀይሮ አልመጣም ማለት የአላህ ቃልም ዒሳን ፈጠረ እንጂ ቃሉ ራሱ ዒሳ ሆኖ አልመጣም። ነብዩ ኢሳይያስ በትንቢት መጽሐፉ ሲናገር ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ እግዚአብሔር ምን አለ ነው ያለው? ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም አለ። ቃሌ ያደርጋል ይፈጽማል አለ እንጂ ይደረጋል ይፈጸማል አላለም። ስለዚህ ቃልም ስጋ ሆነ ነው የምንለው ወይስ ቃል ስጋን አስገኘ ነው? አሁን እንደናንተ እምነት ቃልም ስጋ ሆኗል ካልን ታራ ከላይ ቁጥር 1 ላይ ዮሐንስ ወንጌል ላይ ያለው ጋር አይጋጭባችሁም? ምን የሚለው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ። እዚህ ጋር ነው ጥያቄ። በማን ነው የሆነው? በቃል ነው። ስለዚህ የሆነ ነገር ሁሉ በማን ሆኗል? በቃል። ከሆነው እንኳ አንዳች ያለ እርሱ አልሆነም ይላል። ሁሉ ነገር በቃል ከተገኘ ስጋው በማን ተገኘ ታዲያ?